የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ይድረስ እያልን ለሰዓቱ የመራረጥንላችሁን ዜናዎች አርዕስቶቹን አስቀድመን እንጀምራለን። በአማራ ተወላጆች ላይ በተፈጸመው ጭፍጨፋ የኢትዮጵያ ባለስልጣናት ገለልተኛ የሆነ ምርመራ እንዲያከናውኑ አምነስቲ ጠየቀ። የትግራይ ባለስልጣናት ያሰሯቸውን አምስት የትግራይ ቴሌቪዥን ጋዜጠኞች በአስቸኳይ ይፍቱ አለ ሲፒጄ። ጋዜጠኛ ተመስገን ደሳለኝ በዋስትና የሚለቀቅ ከሆነ መከላከያ ሰራዊት እርምጃ ወስድበታለሁ ማለቱን አቃቤ ሕግ ለፍርድ ቤት እንዳስታወቀ ተገለጸ። በደሴ ከተማ አስተዳደር በአሸባሪው ትህነግ የወደሙ ትምህርት ቤቶች መልሶ የመገንባት መርሃ ግብር መጀመሩ ተሰማ። የራሻው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ኢትዮጵያን ሊጎበኙ መሆኑ ተሰማ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። በአማራ ተወላጆች ላይ በተፈጸመው ጭፍጨፋ የኢትዮጵያ ባለስልጣናት ገለልተኛ የሆነ ምርመራ እንዲያከናውኑ አምነስቲ ጠየቀ። በኦሮሚያ ክልል ምዕራብ ወለጋ ውስጥ የአማራ ተወላጆች ላይ በተፈጸመው ጭፍጨፋ የኢትዮጵያ ባለስልጣናት ገለልተኛ የሆነ ምርመራ ያከናውኑ ሲል አምነስቲ ኢንተርናሽናል ጠይቋል። የመብት ተቆርቋሪው ድርጅት ሐምሌ 14 ቀን 2014 ዓ.ም ባወጣው መግለጫ በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ሰኔ 11 ቀን 2014 ዓ.ም በተፈጸመው ጭፍጨፋ በመቶዎች የሚቆጠሩ ሰዎች መገደላቸውን እንዲሁም በርካቶች መቁሰላቸውን ገልጿል። በቶሌ የተፈጸመው ዘግናኝ ግድያ ጥቃት ፈጻሚዎቹ ለሰው ሕይወት ያላቸውን ግዴለሽነት ያሳየ ነው። ሴቶችና ሕጻናት ሕይወታቸውን ያጡበት የአሰቃቂ ግድያም ገለልተኛና ውጤታማ በሆነ መልኩ መመርመር አለበት ሲሉ የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ዳይሬክተር ዴፕሮፕስ ሙቼና ተናግረዋል። አክለውም የኢትዮጵያ ባለስልጣናት እነኚህን ግድያዎች የፈጸሙ ግለሰቦች ለፍርድ እንዲቀርቡ እስከ መጨረሻው ድረስ ሊሄዱ ይገባል ብለዋል። አምነስቲ ከጥቃቱ የተረፉና የተጎጂ ቤተሰቦችን ዋቢ አድርጎ እንዳሰፈረው ግድያዎቹ የተፈጸሙት በኦሮሞ ነጻነት ሰራዊት መሆኑን ነው። ቢቢሲ ያናገራቸው ከጭፍጨፋው የተረፉ ነዋሪዎችና መንግስት ጥቃቱን የፈጸመው ሸኔ በሚል የሚጠራው ታጣቂው የኦሮሞ ነጻነት ሰራዊት እንደሆነ ሲገልጹ፣ የኦሮሞ ነጻነት ሰራዊት ግን ለጥቃቱ የመንግስት ኃይሎችን ተጠያቂ አድርጎ ገለልተኛ ምርመራ እንዲደረግ መጠየቁ ይታወሳል። ተቋሙ የዓይን እማኞችን፣ ከጥቃቱ የተረፉ ነዋሪዎችን፣ የተጎጂዎችን ቤተሰብ አባላትና የአካባቢውን ባለስልጣናት ጨምሮ 10 ግለሰቦችን አናግሯል። በዚህም ጥቃት የጅምላ ግድያ፣ ቤቶች ማቃጠልና ዘረፋ ተፈጽሟል ያለው። በተጨማሪም የአምነስቲ የምርመራ ቡድን የሳተላይት ምስሎችን የመረመረ ሲሆን ሰኔ 11 ቀን 2014 በቶሌ ቀበሌ በሚገኙ መንደሮች ውስጥ የእሳት ቃጠሎ መነሳቱንም አረጋግጧል። የትግራይ ባለስልጣናት ያሰሯቸውን አምስት የትግራይ ቴሌቪዥን ጋዜጠኞች በአስቸኳይ እንዲፈቱ ተጠየቀ። የትግራይ ክልል ባለስልጣናት ያሰሯቸውን የትግራይ ቴሌቪዥን ጋዜጠኞች እንዲለቁ ዓለም አቀፉ የጋዜጠኞች ጠባቂ የሆነው Committee to Protect Journalists ሲፒጄ አሳሰበ። ኮሚቴው የታሰሩት ጋዜጠኞች ቁጥር አምስት ነው ያለ ሲሆን የእስራቸው ምክንያት ከጠላት ጋር መተባበር የሚል እንደሆነ ገልጿል። ጋዜጠኞቹ መቼ እንደታሰሩ በውል አላወቅኩም ያለው የጋዜጠኞች ጥበቃ ኮሚቴው ከታሰሩ ከአንድ ወር በላይ እንደሆናቸው ግን መረጃዎች አሉ ብሏል። Committee to Protect Journalists ወይም ሲፒጄ በመግለጫው እንዳስታወቀው የኢትዮጵያ መንግስትም የትግራይ ክልል ጋዜጠኞች ለስራቸው እንቅፋት የሆነባቸውን የቴሌኮሙኒኬሽን አገልግሎት መቋረጥን ማስጀመር አለበት ብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን ሐምሌ 1 ቀን 2014 ባወጣው ዓመታዊ ሪፖርት 15 የሚዲያ ሰራተኞች በትግራይ ክልል ባለስልጣናት በክልል ውስጥ መታሰራቸውን ማስታወሱ የሚታወስ ነው። ጋዜጠኛ ተመስገን ደሳለኝ በዋስትና የሚለቀቅ ከሆነ መከላከያ ሰራዊት እርምጃ ወስድበታለሁ ማለቱን አቃቤ ሕግ ለፍርድ ቤት ማሳወቁ ተሰማ። ጠቅላይ ፍርድ ቤቱ በጋዜጠኛ ተመስገን ደሳለኝ ዋስትና ጉዳይ ላይ ውሳኔ ለመስጠት ለትላንት ሐምሌ 13 ቀን 2014 ከሰዓት በኋላ ቀጠሮ በሰጠው መሰረት በችሎቱ የተገኘው አቃቤ ሕግ ከሳሹ ጋዜጠኛ ተመስገን ደሳለኝ ከድርጊቱ እንዲቆጠብና ሐሰተኛ ወሬን ማሰራጨቱንና ምስጢር ማውጣቱን እንዲያቆም በመከላከያ ሚኒስቴር ኃላፊዎች በኩል በሚዲያ በተደጋጋሚ ሲገለጽለት እንደነበር አንስቷል። በተጨማሪም በሚዲያ ጭምር ይህንን አይነቱን ስራውን ካላቆመ እርምጃ እንወስዳለን በማለት የመከላከያ ሰራዊት አመራሮች የገለጹ መሆናቸውን በማስታወስ ይህም ግምት የሚወስድ ፍሬ ነገር በመሆኑ ከዚህ በኋላ ድርጊቱን መፈጸሙን የቀጠለና ከድርጊቱም ያልተቆጠበ በመሆኑ አሁንም በዋስትና ቢወጣ ሌላ ወንጀል ሊፈጽም የሚችል በመሆኑ ዋስትና መከልከል ሲገባው ከክርክር አውድ ውጪ ሕግን በተሳሳተ መንገድ በመተርጎም ዋስትናው መፈቀዱ ሕግን መሰረት ያላደረገ ነው ሲል አቃቤ ሕግ ለፍርድ ቤቱ አስታውቋል። ጋዜጠኛ ተመስገን ደሳለኝ ከታሰረ ከ50 ቀናት በላይ ያስቆጠረ ሲሆን ከዚህ ቀደም በስር ፍርድ ቤት በ100 ሺህ ብር ዋስ እንዲወጣ ተወስኖለት እንደነበር ይታወሳል። በተያያዘ ዜና ጋዜጠኛ ተመስገን ደሳለኝ በዛሬው ዕለት ሐሙስ ሐምሌ 14 ቀን 2014 ከጠዋቱ 3 ሰዓት ልደታ ከፍተኛው ፍርድ ቤት መቅረብ የነበረበት ቢሆንም የአዲስ አበባ ፖሊስ ለጋዜጠኛ ተመስገን ደሳለኝ የእጀባ አገልግሎት አልሰጥም በማለቱ ሳይቀርብ መቅረቡን ወንድሙ ታሪኩ ደሳለኝ በማህበራዊ ትስስር ገጹ አስታውቋል። ዛሬ ሐሙስ ሐምሌ 14 2014 ዓ.ም ከጠዋቱ 3 ሰዓት ላይ አንደኛ የጸረ ሽብርና የህገ መንግስት ጉዳዮች የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ጋዜጠኛ ተመስገን ደሳለኝ ይቀርብ ነበር። አዲስ አበባ ፖሊስ ጋዜጠኛ ተመስገን ደሳለኝ የድርጅቱን ጉዳዮች በተመለከተ በአካል የግዴታ መገኘትና መፈረም ለሚገባቸው ጉዳዮች ተመስገን ከአንድም ሶስት ጊዜ በማመልከቻ ለአዲስ አበባ ፖሊስ ቢያቀርብም ፖሊስ ይዤ አልሄድም፣ የእጀባ አገልግሎትም አልሰጥም ማለቱን ወንድሙ በፌስቡክ ገጹ አስታውቋል። በደሴ ከተማ አስተዳደር በአሸባሪው ትህነግ የወደሙ ትምህርት ቤቶችን መልሶ የመገንባት መርሃ ግብር መጀመሩ ተሰማ። የመልሶ ግንባታ መርሃ ግብሩ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ፣ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋን ጨምሮ የፌዴራልና የክልሉ ከፍተኛ የስራ ኃላፊዎች በተገኙበት ነው የተጀመረው። በደሴ ከተማ አስተዳደር በአሸባሪው ትህነግ በ28 ትምህርት ቤቶች 200 ሚሊዮን ብር ያህል ውድመት መድረሱን የከተማ አስተዳደሩ ትምህርት መምሪያ መረጃ ያመላክታል። የአማራ ክልል ትምህርት ቢሮ ኃላፊ አቶ ወንደሰን አቢ እንደገለጹት በአማራ ክልል በአሁኑ ወቅት በከተሞች ምግብ ዋስትና 8 ትምህርት ቤቶች እየተሰሩ ነው። በአማራ ልማት ማህበር አልማና በግሎባል አሊያንስ ትብብር 2 ትምህርት ቤቶች መገንባታቸውንም ጠቁመዋል። የኢፌዴሪ ትምህርት ሚኒስቴር 170 የሚሆኑ ትምህርት ቤቶችን ለማስገንባት ቃል የገባ ሲሆን በመጀመሪያው ዙር 7 ትምህርት ቤቶችን ለማስገንባት ዛሬ በደሴ ከተማ አስተዳደር የማስጀመሪያ መርሃ ግብር መካሄዱም የታወቀው። የራሽያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ኢትዮጵያ ሊጎበኙ ነው። የራሽያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ኢትዮጵያ እንደሚጎበኙ በኢትዮጵያ የሚገኘው የራሽያ ኤምባሲ አስታውቋል። ኤምባሲው ባወጣው መግለጫ እንዳመለከተው የውጭ ጉዳይ ሚኒስትሩ ከሐምሌ 19 እስከ 20 ድረስ በአዲስ አበባ ቆይታ የሚያደርጉ ሲሆን የጉብኝታቸው ዋና ዓላማም እየተጠናከረ ስለመጣው የራሽያ አፍሪካ ግንኙነት ለመነጋገር መሆኑም ተጠቅሷል። የውጭ ጉዳይ ሚኒስትሩ በኢትዮጵያ ያላቸውን ጉብኝት እንዳገባደዱ በራሽያ አፍሪካ ጉባኤ ዝግጅት ዙሪያ ለጋዜጠኞች ሐምሌ 20 ቀን 2014 ዓ.ም በኤምባሲው ግቢ መግለጫ ይሰጣሉ ተብሎ እንደሚጠበቅ የተገኘው መረጃ ያመላክታል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮች ለሰዓቱ የመራረጥንላችሁ ዜናዎች እነኚህ ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።